ብዙ ነገር። ሴቶቹ እውነት አመሰግናችኋለሁ እንደዛ ስላሉት ማለት ነው። ማለት ማንነቱን አሳይቶኛል። ሴቶቹ አሁን ለምን እንደዚህ ያልሽ ምናምን፣ እንቀማሻለን፣ ያምራል እኮ ይበዛብሻል ምናምን ሲሉት እሱ በጣም ራሱን የሌላ ነገር ማሰብ ጀመረ። ማለት እንዴ ይህን ያህል ተፈላጊ ነኝ ወይ የሚል ራሱ ላይ ማሳደረበት እና በጣም ብዙ ጊዜ መነጫነጭ ጀመረብኝ። ሁላ ድሮ የሚያሳየኝን እንትን ትቶ በቃ አሁን አዲስ ነገር ማሳየት ጀመረ ምናምን ነገር። Live ሁላ ተገብቶ ከሴቶች ጋር ሲያወራ ነበረ። ጥያቄ ሲጠያየቅ ምናምን ብዙ ነገር ነበር። ናቲ ተቀይሮ ማለት ነው። እና ያው ለእኔ በጣም ደስ ብሎኝ ነበር። ማንነቱን አይቼበታለሁ። እንደዛ ማለታቸውንም አመሰግናለሁ። ሴቶቹ ማለት ትክክለኛ ማንነት አፈቅርሻለሁ የሚልሽ ወንድ እንዳለ ትክክል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድሻ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ይኔ ያለው አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁልኝ? ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት በሰሞኑ ቲክቶክንም ዩቱብንም የተቆጣጠሩት ሁለት ፍቅረኛሞች በእነሱ ነው የመጣሁት። በእነሱ ላይ ያለኝን ሀሳብ ለመስጠት ነው። እንዲሁም የቶፊክም አለ። አሁን ላይ ግን የባሰው የእነሱ ነውና በጣም ስለገረመኝና በጣም ብዙ ነገሮች ስለታዘብኩ በእነሱ ላይ የራሴን ወክሌ የራሴን ሀሳብ ለመስጠት ነው። ውድና የተከበራችሁ የሀገሬ ልጆች ከጎኔ ሆናችሁ ለምታበራቱ በጣም ነው የማመሰግነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልኩ በአክብሮት ጠይቃለሁኝ። እናም እንግዲህ ኢንሻአላህ ባላህ ፈቃድ እናንተ እንኳን የምትወዱት prank ነው። ጥሩ ጥሩ ነገር ይለቀቅበታል ቻናል ማለት ነው። በመቀጠል ምንድነው እነዚህ ልጆች ወላሂ ከትናንት ወዲያ እንትና ላይ ቀርበዋል ማለት ነው። ጉርሻ page ላይ ራሱ ቀርበዋል እና በጣም ገረመኝ። እና የሁለቱ ፎቶ በባለፈው የፕሬክስ እና የመሲ ተለቆ አየሁኝ። የእነሱ እንኳ ችግር የለውም፣ በባለፈው እንትን ስላሉ ይታወቃሉ መሰለው ማለት ነው። እና የእነዚህ ደግሞ እዛ ጋር ተለጥፎ ከእናቴ በላይ ፍቅረኛዬን እወድሻለሁኝ፣ ከእናቴ በላይም ፍቅረኛዬን አስቀድማለሁ የሚል ነገር፣ ግን እናት ከማንም ጋር የማትወዳደር ልዩ ፍጥረት ነች ምናምን ነገር ብሎ ተጽፎ ተለቋል። ሙሉውን አነበብኩኝ። ይኸው እዚህ ጋር ማስገብቼላችኋለሁ ማየት ትችላላችሁ። እና ወላሂ የኛ ሀበሻ ግን ትንሿን ነገር እናካብዳለን። ሲፋቀሩ መከራ፣ ዝም ሲሉ መከራ። በቃ ብቻ እኔ ምን እንደምል ባላውቅም አሁን እነዚህ ልጆች እንደማናቸውም ፊልም እየሰሩ ነው። ፊልም መስራት በእነሱ አልተጀመረም ገና። እንግዲህ ህፃን ናቸው ብላችሁ ከሆነ እንጂ ማለት ነው። ስለዚህ እንደማናቸውም የእኛ ሰው ደግሞ እንደዚህ አይነት ነገር ካላመጡ፣ እንደዚህ አይነት ነገር ካልተሰራ፣ ጥሩ ነገር ቢሰሩ፣ ጥሩ ነገር ቢያስተላልፉ እይታ አያገኙም። ስለዚህ እነዚህ ልጆች ደግሞ እናቴ ሙዱ ገብቷቸዋል፣ በዚህ ነገር መጡ እንጂ አሁን ይህንን ነገር ስላለ በውስጥ ወይም ተካሜራ ጀርባ ጥሩ ነው ማለት አይደለም። እንደዚህ ይገዛታል ወይም እንደዚህ ሆኖ ያፈቅራታል ማለት አይደለም። እሷም እንደውም ቪዲዮ ሰርታለች፣ ላስገባላችሁም እችላለሁ ማለት ነው። እና ሚዲያ ላይ የተላላሰው ሚዲያ ላይ የተወራው ሁሉ ከካሜራ ጀርባ እውነት ነው ብላችሁ የምታስቡ ብዙ ሰዎች አላችሁ። ግን ያ አይደለም። ምክንያቱም እዚህ ጋር የሚወጡት ካሜራ ላይ ሆን ብለው ስራዬ ብለው ተዘጋጅተውበት ነው። እነዚህ ልጆች ደግሞ አሪፍ ፊልም እየሰሩ ነው፣ ይወጣላቸዋል። ብቻ ማለቂያና መጨረሻ የሌለው ፊልም የሚሉት ርዕሱ በጣም ደስ ይላል። እንደገና ደግሞ የሁሉንም አሚሮ በአንድ ሰሞን መቆጣጠር ችለዋል። ቲክቶኩም ዩቱቡም ትልልቅ ፔጆች ሳይቀር መነጋገሪያ ሆነዋል ማለት ነው። ስለዚህ በጣም አድናቂያቸው ነኝ እኔ በበኩሌ። ምክንያቱም አሁን ይሄ ልጅ እሷ ምንድን ነው ያለችው ተካሜራ ብዙ ሴቶች አንተ እኮ ቆንጆ ነህ፣ ለምንድን ነው ለእሷ እንደዚህ የሆንከው ምናምን ነገር ብላችሁታል አለች። እና እንደዛ ስትሉት እንደውም በፊት ለኔ ያለው እንክብካቤ ለኔ ያለው እይታ በጣም ቀነሰ። እኔ ግን እንደዛ ስላላችሁት በጣም ደስተኛ ነኝ። ምክንያቱም የእሱን ምንነትና የእሱን ማንነት ለማወቅ ረድቶኛል። ስለዚህ ሌላ ቦታ ላይ ግን እንደዚህ ባትሉ ምናምን ነገር ብላ ነው የሰራችሁ እንጂ ትክክለኛ ማንነታቸውን እያሳዩ አይደለም። ማንም ይሁን ማንም ትክክለኛ ማንነቱ እዚህ ጋር በካሜራ መጥቶ አይደለም የሚያሳየው።
ማንኛችንም ብንሆን በውስጥ ያለውና ካሜራ ላይ ስንወጣ ያለው ህይወታችን በጣም እየቅል ነው፣ ከስንት አንድ ካልሆነ በስተቀር። አለበለዚያ ግን እዚህ ጋር የሚያሳዩት ፍቅርና በውስጥ ያለው በጣም ብዙ ልዩነት አለው። ግን እኛ ሀበሻ ምንድነው እየቆራረጥን ብቻ እኩሉ ምን አገባችሁ ይላል እኩሉ። በእነሱ ህይወት እኮ እኛ ተጣላን፣ እኛ እኮ ተጨቃጨቅን። አቤት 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 አቤት። እና በቃ ለቀቅ አድርጓቸው ነው። እኔ መቼም ለቀቅ አድርጓቸው መብታቸው ነው። እንደዛ ያለው ለፊልም ነው። ፊልም መስራት ደግሞ በእነሱ አልተጀመረም። ምክንያቱም የዛሬ አመት ሊሆኑ 2 አመት ሲሃም ሀበሻው ጀመረው። እህቴ ናት አለ ሴፈንታው ለኢቢኤስ ላይ ቀርቦ እህቴ ናት አለ፣ ቤተሰብ ነን አለ። በኋላ አገባኋት አለ። ከዚያም ማነች እነ ቶፊክ ቀጠሉት። ቶፊቅም ከስንት ሺህ ወደ ስንት ሺህ አስሸጋገራችሁት። ምክንያቱም እናንተ ጥሩ ነገር አትከታተሉም፣ የመዲያም ቅመሞች ምንም ማድረግ አይቻልም ማለት ነው። ከዛ ቀጠለና ማን መጣልን ደግሞ የተንቢ አገባች። ቤሎ እንኳን እንዴት እንደሚያምርባትና እንደማያምርባት ሞክራ አወለቀች። አሪፍ ነው እኮ በጣም አሪፍ chance ነው። እና ያንን አደረገች። አሁን ደግሞ እነዚህ መጡልን። አሁን ደግሞ እነዚህን እያራገብን ነው። ከሳምንት በኋላ ደግሞ እነዚህ ወይ ተጣላን ይላሉ፣ ወይ ሚዲያ ለያየን ይላሉ። ከዛ በቃ እንዴት እኛ ደግሞ እንግዲህ ከታች እንሆንና እንደዛ ስትመታህ እንኳን ሚዲያ ላይ ዝም ብለህላት፣ እንደዛ ሆነህላት፣ እንደዛ አድርጋት እያልን ደግሞ እናራግባለን። አይ ያለመታደላችን እንደ ሁል ጊዜ መታለል። እና ለማናቸውም ወላሂ መዋያችንን እንወቅ፣ በማያገባን ገብተን አናለቅልቅ። እውነቱን ስነግራችሁ ማለት ነው። ለነገራቶች አንቸኩል። እንደ በዚህ ጋር በፊት ለፊት ያየነውን ሁሉ እውነት ነው ብለን መወሰን በጣም ከባድ ነው። በእነ ብሬክስ እንኳ ብዙ እህቶች ያለቀሳችኋላችሁ፣ ብዙ ብዙ ማለት ነው። ግን እውነታው ኢንሻአላህ እስኪ እንሰማዋለን። እኔ ከመጀመሪያ ጀምሮ prank እንደሆነ ነው የማውቀው። Prank ነው እንጂ እውነተኛ ማንነታቸው አይመስለኝም። ምክንያቱም አሁን ለምን ጠፉ? እሺ አሁን ለምን ጠፉ? እውነት ከሆነ አሁን እሷም እሱም ለምን ተከታያቸው ሁሉም ነገር እንትን ብሎት በጣም መጥፎ ስራ እንደሰሩ ሲገባቸው ሁለቱም ተደበቁ። አሁን ነገ ደግሞ ታረቅን ብለው ሁለቱም ይመጣሉ። በሁለቱም ቻናላቸው ይመጣሉ። አለቀ በቃ እንደዚህ ነው። እና በጣም ከባድ ነው። ብቻ በጣም ከባድ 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 ነው። እንግዲህ እነዚህ ልጆች ያስጌዋቸው። ኧረ እናንተ ደግሞ ተዋቸው፣ ደግሞ ተማሪ ነን ብለዋል። ይማሩ እንደዚህ እየሰሩ ምናምን ፊልማቸውን ከዛ ምርጥ ተዋናይ ይሆንልናል ማለት ነው። ኢትዮጵያን ያስጠሯታል። አለቀ እንጂ ሚስትን ወይም ደግሞ ፍቅረኛ ሙስሊም ብለዋል እንግዲህ እና ከእናት አትበልጥም። ምክንያቱም እናት መተኪያ የላትም። እናት አምሳያ ምንም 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 ነገር የላትም። ለማናቸውም ማለት ነው። እናት ከምንም በላይ ነች። እንደዛ ቢል እውነት እናቱን ቦታ ተክታለት አይደለም ብዬ ነው የማስበው ማለት ነው። እሷ ደግሞ ተናግራለች እውነታውን። ስለዚህ በማያገባን ገብተን በሰው ህይወት እንትና ነበር። ሲቀጥል ግን እንደው እውነትም ሆነ ውሸትም አሁን በእነሱ ቪዲዮ ስር የሄዳችሁ ወንዶች፣ አቤት ወንዶችም እኮ በጣም ተቃጥላችኋል፣ ቅጥል ብላችኋል። ቅጥል ማለት ነው እንዴ! ምን አገባችሁ? እሱ ለተመታ፣ እሱ ፈቅዶ ወዶ ለፍቅሩ ዋጋ ሊሰጥ ስለተመታ እናንተ ምን አንገበገባችሁ? ቆይ ምን አቃጠላችሁ? ምን ችግር አለው? በጥፊ እኮ ነው የመታችሁ። ሲቀጥል በጉልበት አሸንፈው አይደለም እኮ በፍቅር ነው ያሸነፈችው። ስለዚህ ምን አቃጠላችሁ ማለት ነው። እና አረጋጉት ለማለት ነው። ውድና የተከበራችሁ የሀገሬ ልጆች፣ እኔ መቼም እንደሱ አይነት ባል ነው ወደፊት የማገባው፣ ህልም አይቻለሁ ማለት ነው። እና ይቀርና ወደፊት እንደሱ አይነት ባል ነው የማገባው። እና ለሁላችሁ እንደዚህ አይነት ባል ይስጣችሁ ሴቶችዬ። ወንዶች ደግሞ ምንድን ነው ቅናት አይበግብጋችሁ፣ አትቅኑ። በቃ እንደዚህ ነው ወንድነትን አስናቀ ማድረሽ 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 ቅርጽሽ። ኧረ እናንተ ምን ነው እንዴ? ምን ነው እናንተ አበዛችሁት እኮ እንዴ! መብቱ ነው መብቱ መብቱ ነው። እና የኔ ወንድም ቀጥልበት፣ ይህን ጸባይህን እንዳትቀይረው። ካሜራ ላይ ብቻ ሳይሆን ከካሜራ ጀርባም በዚሁ ቀጥል።